ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ዳዕወቱል አንቢያ፣ የነቢያት ጥሪ በሁሉም ቦታ ጊዜና ሁኔታ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد። እንግዲህ ከረፍት በኋላ ተመልሰን መጥተናል። ምንድነው የያዝነው ርዕስ? ስለ ሞት ነው። እስቲ الاستعداد لنزول الموت፣ ሞት እንደሚመጣብን ለሱ መዘጋጀት እንዳለብን ማወቅ ስላለብን ነው እየተነጋገርን ያለ ነው። እንግዲህ ሞት አይቀርም፣ እየተነጋገርን ያለ ነው ስለሱ ነው። ሞት እንደማይቀር እያየነው ነው። በጎረቤት፣ በራሳችንም በቤተሰቦቻችንም ላይ እያየነው ነው። ሞት አይቀርም። ስለዚህ ለሞት መዘጋጀት እንዳለብን ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون ይላል። እንግዲህ ከነሱ በኋላ ከበስተኋላቸው በርዘኽ የሚባል ዓለም አለ፣ የሞት አገር አለ ይላል አላህ። فإذا نفخ في الصور፣ በቀንዱ በተነፋ ጊዜ فلا أنساب بينهم፣ በመካከላቸው እንግዲህ ዘር የለም። ዘር የሚባል ነገር አይኖርም። እንግዲህ አንሳብ ልጅ ለአባቱ፣ አባት ለልጅ አይጠቅምም። አላህ ይላል يا أيها الناس اتقوا ربكم واخشوا يوما لا يجزي والد عن ولده። እናንተ ሰዎች ሆይ አላህን ፍሩ፣ ጌታችሁን ፍሩት፣ ያንንም ቀን ፍሩ፣ የቂያም ቀን ሞትን ተጠንቀቁ ይላል አላህ። واخشوا يوما لا يجزي والد عن ولده፣ ወላጅ ለልጁ ልጅ ለአባቱ የማይጠቅምበትን ቀን ፍሩ ይላል። ስለዚህ فلا أنساب بينهم፣ ዝምድና የሚባል ነገር አይጠቅምም። يومئذ ولا يتساءلون፣ አይጠያየቁም ነው። ያንንም ቀን ፍሩ ይላል አላህ። እንግዲህ ሞት አይቀርም። በዚህ መልኩ የሰው ልጆች ይሞታሉ። ለዛ መዘጋጀት አለባቸው ማለት ነው። وعن أبي سعيد الخدري رضي الله عنه أن النبي صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም አንዴ غرز ይላሉ عودا፣ እንጨትን ተከሉ ይላሉ እዚህ ጋ። ከዛ በኋላ ትንሽ ፈቀቅ አሉና ሌላ እንጨት ተከሉ። አሁንም ሶስተኛ እንጨት ተከሉ። ከዛ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም ለሶሃቦቻቸው? أتدرون ما هذا አሉ፣ ይህ ምን እንደሆነ ታውቃላችሁ እንዲህ ብለው ጠየቋቸው። ማንን? ሶሃቦችን። الله ورسوله أعلم፣ እኛ አላህና መልእክተኛው ናቸው የሚያውቁት፣ ይህን ለምን እንዳደረጉ አናውቅም አሉ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? هذا الإنسان አሉ፣ ይሄ ሰው ነው አሉ። መሀል ላይ ያለው። وهذا الأجل፣ ይሄኛው ደግሞ አጀሉ ነው አሉ። ከዛ በኋላ وهذا الأمل፣ ይሄኛው ደግሞ የመጨረሻ ምንድን ነው? ምኞቱ ነው። የሰው ልጅ አንድ አለ፣ መሀል ላይ አጀሉ አለ። ከዛ በኋላ ደግሞ ምን አለ? ሶስተኛ ላይ ምኞት አለ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ ነው የሰው ልጅ ምኞት ሳያገኝ እንደሚሞት፣ አብዛኛው ምኞቱን ሳያገኝ እንደሚሞት የተናገሩት። ከዛ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? የሰው ልጅ ያንን ምኞቱን ለማግኘት ይሮጣል። ጧት ተነስቶ ይደክማል፣ ቀን ሲበር ይውላል፣ ይሄዳል። በቃ በዚህ መልኩ ይሄዳል። ምንን ሳይደርስበት፣ አመሉን ምኞቱን ሳይደርስ ምኑ ላይ ይደርሳል? አጀሉ ላይ ይደርስበታል ማለት ነው። ሞት ይመጣበታል። ሞት ይቀድመዋል። እንግዲህ እኛ በፊት ልጅ እያለሁ እኔ ትዝ ይለኛል፣ ገጠር ላይ እያለን ያው ገጠር ላይ ከዋክብት ይታያሉ። ሶስት ከዋክብቶች የሚወጡ አሉ ተከታትለው። ምን ይላሉ? የመጀመሪያው የመጨረሻዋ ዱንያ ናት። ሁለተኛው ሰው፣ የመጀመሪያው ደግሞ መለከል መውት ነው ይላሉ። እንግዲህ መለከል መውት ሰውየውን አንድ ቀን እየሮጠ እየሮጠ ይደርስበታል። ያኛው ግን ደግሞ የፈለገ ቢሆን ምንን አይደርስባትም? ዱንያን ምኞቱን አያገኝም፣ አትሞላም ማለት ነው። እንግዲህ የሰው ልጅ ምኞት ዱንያ በተገኘች ቁጥር ምንድነው ምኞት እየሰፋ እየበዛ ነው የሚሄደው። ስለዚህ ምኞቱ አይሟላለትም። ምኞቱ ሳይሟላ ምን ይመጣል? ሞት ይመጣል ማለት ነው። ስለዚህ ያ ሞት ከመምጣቱ በፊት ወደ ምኞታችን በመሄድ ላይ እያለን ኸይር ነገር ማብዛት መስራት አለብን ማለት ነው። ኢብኑ አባስ رضي الله تعالى عنهم ይላሉ عن النبي صلى الله عليه وسلم ነቢዩ عليه الصلاة والسلام أنه قال لرجل وهو يعظه አንድን ሰው እየመከሩት ምን አሉ? اغتنم خمسا قبل خمس፣ አምስት ነገር ከአምስት ነገር በፊት ያዝ። አምስት ነገር አላህ ሰጥቶ እጅህ ላይ ካሉ እነዚህ አምስት ነገሮች ሳይወገዱ በፊት ተጠቀምባቸው ይላሉ። شبابك ወጣትነትህን قبل هرمك እርጅና ሳይመጣ በፊት። እንግዲህ አንድ ሰው በወጣትነት ብዙ ነገር ይሰራል። ዛሬ ወጣት ከሆነ ሌሊት ተነስቶ 11 ረክዓ፣ 23 ረክዓ፣ 30 ረክዓ አላህ ያገራለትን ስንፍና ካልሆነ እንጂ ሊሰግድ ይችላል። አላህ አቅሙን ሰጥቶታል አላህ ማለት ነው። እንግዲህ ሽማግሌ ከሆነ እሳ እያየ ነው አይደለ እንዴ? ተራዊ ላይ እንኳን ስንሰግድ በረመዳን ቁጭ ብለው መቆም እያቃታቸው በጎናችን ስንትና ስንት ትላልቅ አዛውንቶች አሉ። መቆም እየከበዳቸው እንትን የሚሉ በለ እንዳውም ጭራሽ መቀመጥም እያቃታቸው የትም ሄዱ አሉ፣ ቤት የሚቀመጡ አሉ ማለት ነው። እንግዲህ ወጣትነት ላይ ብዙ መልካም ስራ የምታካብትበት ነው። ዛሬ የሰው ልጅ የሚለው እኔ ዛሬ ዱንያ ላይ ያለሁኝ መልካም ስራ ሰራለሁ፣ ማን ነው ዱንያን ይዛለሁኝ፣ አሁን ወጣት እያለሁኝ ካልያዝኩኝ ነገ ሽማግሌ ስሆን ቁጭ ብዬ የምበላው ምን አለኝ? ሱብሓነ ረቢ። ይሄ ነው የምናስበው እኮ። ዛሬ በወጣትነት ካላካበትኩት ነገ ምን እበላለሁኝ? ዛሬ በደንብ ካልያዝኩኝ ነገ ልጆችን በምን አሳድጋቸዋለሁኝ? አዎ ሰበብ መድረስ አለብህ። ነገር ግን አንተ ልክ ለዱንያ እንዲህ እንደምትሰራ ሁሉ ነገ ሽማግሌ ስትሆን ስታረጅ ብዙ መልካም ስራ መስራት የሚያቅትህ ነገሮች አሉ። ለምሳሌ ዛሬ ቁርአንን ምን ማድረግ ትችላለህ? ቁጭ ብለህ ይሄ አይንህ ብርሃን የሆነው አይንህ የሰጠህን አይን ተጠቅመህ ቁርአን በቀን 2 ጁዝ 3 ጁዝ ከዛም በላይ መቅራት ትችላለህ። ከነገ ወዲያ ግን እርጅና ከመጣ አይን ከተያዘ ምን የለም ይህን የአላህን የተከበረ ቃል እንኳን የማያት እድሉ አይኖረንም ማለት ነው። ስለዚህ ልክ ለነገ ብለህ ለዱንያ እንደምታስበው ሁሉ ነገ ለአኺራም ደግሞ አለ ብለህ ለአኺራ ተጨነቅ ነው የሚሉት ነቢዩ ዓለይሂ ሰላቱ ወሰላም። ወሲሐተከ ቀብለ ሰቀሚክ ጤንነትህን ተጠቀምበት በሽታ ከመምጣቱ በፊት። እንግዲህ የሰው ልጅ አላህ ጤንነት ሰጥቶሃል። ይህ ጤንነትህ ደግሞ በምን እንደሚወገድ አታቅም። በምን መልኩ አላህ እንደሚወስድብህ አታቅም። መቼ እንደሚወስድህን ጤንነትህን አታቅም። ዛሬ ጤንነት ላይ እያለህ ብዙ ነገር መስራት ትችላለህ፣ ብዙ መቅራት ትችላለህ፣ ብዙ ዚክር ማድረግ ትችላለህ። አይታወቅም ምናችን እንደሚወስድብን። ቁርአን መስማት የምንችልበትን ጆሮአችንን አላህ ሊወስድበት ይችላል፣ ሊወስደው ይችላል። ስለዚህ ዛሬ በደንብ ስማበት። ቁርአን የምታይበትን ነገ አይንህን ሊወስደው ይችላል። ስለዚህ ዛሬ በደንብ አይተህ አንብብበት። ዛሬ ቁርአንን አሐፍዝበት። ወደ መስጂድ የምትሄድበትን እግርህን ነገ አላህ ሊወስደው ይችላል። ዛሬ በአምስት ወቅት ሶላት ላይ ወደ መስጂድ ተመላለስበት ነው። ዛሬ ይህን እጅህን ነገ አላህ ስብሐነሁ ወተዓላ ሊወስደው ይችላል። ኸይር ነገር ስራበት፣ አብዛበት፣ ወደ መጥፎ ነገር አትሩጥ። ስለዚህ صحتك قبل سقمك ጤንነትህን ከበሽታ ከመምጣቱ በፊት ተጠቀምበት ይላሉ። ከዛስ وغناك قبل فقرك። እንግዲህ ዱንያን አላህ ስብሓነሁ ወተዓላ إن الله يبسط الرزق لمن يشاء ለፈለገው ሰው አላህ ሪዝቅን ይሰጣል። ዛሬ ሪዝቅ ከሰጠህ ዛሬ ስራበት። ዛሬ ካልሰራህበት ነገ ምን እንደሚመጣ አታቅም። ለምን ዱንያን የሰጠህ አላህ ነው። ነገ ደግሞ እሱ ራሱ አላህ ስብሓነሁ ወተዓላ ሊያስወግዳት ይችላል። ስለዚህ አሁን የሰጠህን ገንዘብ ተጠቀምበት። አላህ ስብሓነሁ ወተዓላ ዘንድ ተቃረብበት። መልካም ስራ ስራበት። ሞት ከመምጣቱ በፊት፣ በሽታ ከመምጣቱ በፊት ምን አድርግበት? ስራበት። ድህነት የሚባለው ነገር መጥቶ አንድ ሳንቲም 10 ብር ለመስጠት የሚከብድ ድህነት ላይ ከመድረስ በፊት ስጥ፣ አብዛ፣ መልካምን ስራ ስራ፣ ቁርአን እንዲቀራ አድርግ ነው እያሉ ያሉት። ወፈራገከ ቀብለ ሹግሊከ፣ እንደዚሁም ደግሞ ዛሬ ክፍተትህን ጊዜህን ተጠቀምበት። ምን ከመምጣቱ በፊት ጊዜ አልባነት። እንግዲህ አይ እኔ እኮ ጊዜ የለኝም የሚባልበት ጊዜ ላይ ነው የደረስነው አይደለ? ልክ እንደሱ የአይነት ጊዜ ከመምጣት በፊት ጧት ትወጣለህ፣ እዛ ስራ ላይ መርካቶ ውለህ ምንም እረፍት ሳይሰማህ ወደ ቤት ትገባለህ። ነገር ግን ዛሬ ልጅ እያለህ ወጣት እያለህ ጊዜ ካለህ ያንን ጊዜህን በማንኛውም ሰዓት ጊዜ ካለህ ተጠቀምበት ነው። በእንቶ ፈንቶ አታሳልፈው። እኛ በተለይ አላህ ስብሓነሁ ወተዓላ በዚህ ስልክ ኸይርንም አድርጎልናል፣ ሸርንም አድርጎልናል። ይህን ስልካችንን ኸይር አላህ እንድንጠቀምበት ከሻልን አላህ ከነሱ አድርገንና ኸይር ይሰራበታል። ነገር ግን ሸር የምንሰራበት ከሆነ ይህ ስልካችን ነገ ወደ ጀሃነም ከሚወስደን ነው። ጊዜያችንን ቅርጥም አድርጎ ከሚበሉት አንዱ ነገር ይህ ስልክ ነው። ስለዚህ هذا جوالك ነው የሚለው بيدك፣ ይህ ዛሬ በእጅህ ያለው ስልክ ምንድን ነው? إما الجنة وإما النار፣ ወይ ጀነትህ ነው ወይ እሳት ነው የሚሆነው። ጊዜህን በማቃጠል በሱ ወደ ጀሃነምን እሳት ሊያጣድፍ ይችላል። ወይ ደግሞ በሱ ጊዜህን በማጨናነቅ የአላህን መንገድ በመማር በሱ ጊዜህን ብታሳልፍ ነገ አላህ ስብሓነሁ ወተዓላ ዘንድ ከሚያስጠቅሙ ነገሮች አንዱ ነው ማለት ነው። ስለዚህ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ፈራግህ ቀብለ ሹግሊከ፣ ሹግል ስራ busy ከመሆንህ በፊት ያለህን ጊዜ ተጠቀምበት እያሉ ነው። ወሐያተከ ቀብለ መውቲከ፣ ዛሬ በህይወት እያለህ ደግሞ መልካምን ስራ ስራ፣ ቀብለ መውቲክ ከመሞትህ በፊት። እንግዲህ ቅድም ብለናል፣ ቁርአን የአላህን ቃል ቁርአን ቀርተናል። ሐታ ኢዛ ጃአ አሐደሁሙል መውቱ ቃለ ረቢ እርጅዑን፣ አንዳቸው ሞት ሲመጣበት ጌታ ሆይ መልሰኝ፣ ለዓሊ አዕመሉ ሳሊሐን ፊማ ተረክቱ ከላ ኢነሃ ከሊመቱን ሁወ ቃኢሉሃ ወሚን ወራኢህም በርዘኹን ኢላ የውሚ ዩብዓሱን ነው ብለናል። ይህንን ቁርአን ቅድም በደጋጋሚ ቀርተናል። ስለዚህ ይሄ ቀን ከመምጣቱ በፊት ምን አድርግ? መልካምን ስራ ስራ፣ መልካምን ስራ አብዛ ይላል አላህ ስብሓነሁ ወተዓላ ማለት ነው። ስለዚህ መልካም ስራ ማብዛት አለብን ማለት ነው። ምኞታችንን ምን ማድረግ አለብን? መገደብ አለብን። ምኞታችንን ገደብ ማድረግ አለብን። ምኞት በረዘመ ቁጥር ምንድን ነው የሚሆነው? የሰው ልጅ ፍላጎቱ አያልቅምና ማለት ነው። ኢማሙል ገዛሊ ረሒመሁላሁ ተዓላ ምን ይላሉ? አራት ነገሮች ይላሉ። አራት ነገሮች የሰው ልጅ ምን ያደርጉታል? ያሳንፉታል። አራት ነው። ቃለ ገዛሊ ረሒመሁላህ عليك أن تجتنب طول أملك فإنه إذا أطال هاج أربعة أشياء። እንግዲህ ሰፊ ምኞትን ተዉ። ሰፊ ምኞትን ካበዛህ፣ ረጅም የሆነ ምኞት ካለህ አራት ነገሮች ይከተሉሃል። አንደኛ ምኞት ካበዛህ ጧዓን ትተዋለህ፣ አላህን መታዘዝ ትተዋለህ፣ መሳነፍ ይመጣብሃል። يقول سوف أفعل والأيام بين يدي፣ አይ ነገ ሰራዋለሁ፣ ነገም ቀን አለ፣ ተነገ ወዳም ቀን አለ፣ ከዛ ወዳም ቀን አለ እያለ እየተዳከመ ይሄዳል ማለት ነው። ምን ካለ የሰው ልጅ ምኞት ካበዛ። ሁለተኛው ደግሞ ምኞት የሚያበዛ ሰው ምንድን ነው የሚያደርገው? ተርኩ ተውባ፣ ተውበትን እንዲተው ያደርገዋል። ተውበትን እንዲተው ያደርገዋል። ወተስዊፉሃ፣ ነገ የቁሉ ሰውፈ አቱቡ፣ ነገ ቆይ ቶብታለሁ፣ ወፊል አያሚ ሰዓቱን፣ ቆይ ጊዜ አለኝ እኮ፣ ከነገም ወዳ ጊዜ አለ፣ ከዛም ጊዜ አለ እያለ ጊዜውን ያባክናል ማለት ነው። እኔ ወጣት ነኝ፣ እድሜ ገና ልጅ ነው፣ ለተውበት ደግሞ ወደፊት ጊዜ አለ፣ ሰፊ ጊዜ አለኝ፣ ስለዚህ ከነገ ወዲያ እቶብታለሁኝ፣ ለመቶበት ብቁ ነኝ እያለ ራሱን ያጃጅላል ማለት ነው። በዚህ ሁኔታ ላይ እያለ ሞት ትመጣበታለች፣ ሞት ትወስደዋለች። በዚህ ራስህን አታጃጅል፣ ራስህን በዚህ መልኩ ወደ ሞኝነት አትውሰድ ማለት ነው። ሌላው አንድ ሰው ምኞት ካበዛ ይጓጓል። ምን በማድረግ? ገንዘብን በመሰብሰብ ላይ፣ በሱ ላይ በዱንያ ላይ ብቻ busy ይሆናል። የአኺራውን ነገር አያስታውስም። والاشتغال بالدنيا عن الآخرة يقول أخاف الفقر في الكبر። አራ እኔማ ትልቅ ሆኜ ድህነት እንዲነካኝ አልፈልግም። ትልቅ ሆኜ የሰውን እጅ ማየት አልፈልግም። ትልቅ ሆኜ የልጆቼ ጥገኛ መሆን አልፈልግም ይላሉ። أضعف عن الاكتساب፣ የዛን ሰዓት ከስራ ደካማ በምሆንበት ሰዓት ምን ማድረግ አልፈልግም፣ የሰው ጥገኛ መሆን። ولا بد لي من شيء فاضل أدخره لمرض أو هرم أو فقر። እንግዲህ ዛሬ ነገ ድህነት እንዳይመጣብኝ፣ ነገ በሽታ ሲመጣብኝ የምበላው፣ ነገ ደግሞ ሽማግሌ ስሆን የምበላውን አሁን መስራት አለብኝ እያለ የሰው ልጅ ራሱን በዚህ እንዲያጃጅል ያደርገዋል። ሰፊ ምኞት ላ፣ በዚህ አይነት ምኞት ውስጥ አትግባ። ስራ፣ ጠንክረህ ስራ። ልክ ለዱንያ እንደምትሰራው ሙሉ ለአኺራ ስራ። ወጣትነትህን ተጠቅመው፣ خذ من صحتك لسقمك ስለተባለ ማለት ነው። አራተኛ ደግሞ የሰው ልጅ ከሚያጃጅሉትና በጣም ሰፊ ምኞት ውስጥ ከገባ መጥፎ ነገር ከሚያስከትሉት ውስጥ القسوة في القلب፣ ልቡ እንዲደርቅ ያደርገዋል። والنسيان الآخرة፣ አኺራን እንዲረሳ ያደርገዋል ማለት ነው። አኺራን እንዲረሳ ያደርገዋል። ስለዚህ አልይ ብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ ይላሉ፣ أخوف ما أخاف عليكم اثنان ይላሉ። እኔ እኮ በጣም አስፈሪ ከሆኑት ነገሮች ሁሉ በጣም የምፈራ ሁለት ነገር ናቸው። አንደኛ طول الأمل፣ ረጅም የሆነ ምኞት፣ ከንቱ የሆነ ምኞት፣ واتباع الهوى፣ ስሜትን ፍላጎትን መከተል አሉ። ألا إن طول الأمل አሉ አልይ ينسي الآخرة፣ ረጅም የሆነ ምኞት አኺራን ያስረሳል። واتباع الهوى፣ ስሜትን መከተል ደግሞ يصدك عن الحق፣ ከሐቅ ይከለክልሃል። فإذن يصير فكرك في حديث الدنيا፣ እንግዲህ ሐሳብ ምን ይሆናል? ዱንያን ማስተንተን ብቻ ይሆናል ነው የሚሉት። ከተውበት እንድትዘገይ፣ በወንጀል ወንጀል እንድታበዛ፣ የዱንያን ፍላጎት እንዲጨምር፣ ልብህ እንዲደርቅ እንጂ ሌላ ምንም የሚያመጣው ነገር የለም ማለት ነው።
ስለዚህ በተቻለ አክል ምንድን ማድረግ ያለብን? ምኞታችንን ከማስረዘም ምኞታችንን ማሳጠር ነው። አላህ ስብሓነሁ ወተዓላ ምን ይላል? መን ካነ ዩሪዱ ልዓጅለተ ዐጀልና ለሁ ፊሃ ማ ነሻ። አላህ ምን ይላል? መን ካነ የሆነ ሰው ዩሪዱ ልዓጅለተ ዐጀልና ለሁ ፊሃ፣ ዱንያ ላይ የዱንያን ህይወት ብቻ የሚፈልግ ሰው አስቀድመን እንሰጠዋለን። ማ ነሻው፣ እሱ ደግሞ እሱ የሚፈልገውን አይደለም። የሚገርመው እኮ ይሄ ነው። የሰው ልጅ ፍላጎቱ ረጅም ነው። የሚገርመው የሰው ልጅ የሚፈልገው አይደለም የሚደርሰው፣ አላህ የፈለገው ነው። ما نشاء لمن نريد፣ ለፈለግነው ነው የምንሰጠው። አላህ የሚሰጥህ አንተ ስለፈለግክ አይደለም። አላህ ስብሓነሁ ወተዓላ የሚሰጥህ አንተ ስለምትፈልግ አይደለም። ثم جعلنا له جهنم يصلاها مذموما مدحورا ይላል አላህ። እንግዲህ ዱንያን ፍላጎቱ ዱንያ ብቻ ከሆነ፣ ነገ ለአኺራው የማይሰራ ከሆነ፣ ዱንያን ብቻ ማተራመስ ከሆነ ምን እናደርገዋለን? አላህ እኛ እሱ ስለፈለገ አይደለም፣ ለፈለግነው ዱንያን እንሰጠዋለን። ከዛ በኋላ ثم جعلنا له جهنم፣ ጀሃነምን የስላሃ የሚገባት እናደርገዋለን። መዝሙመን መድሑራ፣ የተዋረደና የተናነሰ ሆኖ ነገ ምን እናደርገዋለን? ሞትን እንዲቀምሳት ጀሃነምን እንዲገባት እናደርገዋለን ይላል አላህ። ስለዚህ ምኞትን ማስረዘም አይደለም፣ ባለህ ነገር ተብቃቅተህ አላህ በሰጠህ ነገር ወደ ኸይር ነገር ላይ መሽቀዳደም ነው። ለዱንያ እንደምትተጋ ሁሉ ለአኽራም መትጋት ነው። ዱንያ ላይ ስራ፣ ነገር ግን ለአኽራም ስራ በዛው ልክ። ያለ አንድ እድል ነው። የመኖር ዕጣ ፈንታ አንድ ብቻ ነው። እሱ ምንድነው? አንዲት ነፍስ ያልናት ያለህ ያቺ ከተያዘች አለቀ በቃ። የዱንያም ስራ የአኽራም ስራ ምን ያደርጋል? ይቋረጣልና። ለዛም አላህ ምን ይላል? ፈላ ተጉረነኩም ልሐያቱ ዱንያ፣ የዱንያ ህይወት እንዳታታላችሁ። ወላ የጉረነኩም ቢላሂ አልገሩር፣ በአላህ ላይ ደግሞ አታላይ ነገር ሁሉ እንዳታላችሁ። ለአላህ ከመስራት ወደኋላ እንዳትሉ፣ የአላህን ዲን ከመርዳት ወደኋላ እንዳትሉ ነው የሚለው አላህ። ለዛም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إن الدنيا ዱንያ حلوة ጣፋጭ ናት አሉ። خضراء በጣም ብልጭልጭ ናት፣ ታምራለች። نعم ይሄ እጃችሁ ላይ ያለው ነገር የሚያምረው ነገር የሚጣፍጠው ነገር እንዳያታላችሁ። የሚያምረው ነገር የሚጣፍጠው ነገር ነገ አኺራን እንዲያጣፍጥ ነው መሆን ያለበት እንጂ ነገ የአኺራን ህይወት መራራ የሚያደርግ መሆን የለበትም ነው እያሉ ያሉት። فإن واتقوا الدنيا አሉ ነቢዩ ዓለይሂ ሰላቱ ወሰላም። فاتقوا الدنيا وإن الله مستخلفكم فيها፣ አላህ ደግሞ እናንተን እዚህ ምድር ላይ ምትክ አድርጓችኋል አሉ። فينظر كيف تعملون፣ ምን እንደምትሰሩ ያያል አላህ። فينظر كيف تعملون فاتقوا الدنيا፣ ዱንያን ፍሩ አሉ። واتقوا النساء፣ በሴትም የሚመጣን ፈተና ተጠንቀቁ። እንግዲህ ዱንያ ላይ የሰው ልጅ እዚህ ምድር ላይ የሚፈተነው ትልልቅ ፈተናዎች ሁለት ናቸው። إما الدنيا እንግዲህ የዱንያም ፍላጎት፣ ሁለተኛ ደግሞ ሸህዋ ነው። በሴት ልጅ መፈለግ ነው። በሴት ነው የሚሸወደው ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም ጠንካራ ዲኑ ላይ ኃይለኛ የሆነን ሰው አላህ ስብሓነሁ ወተዓላ እንደው የሰው የወንድ ልጅ ጠንካራ የሆነን ልብ በምን አድርጎታል? በምን እንዲደክ በሴት ልጅ ደካማ እንዲፈተን አድርጎታል። ስለዚህ ዱንያንና ሴትን ተጠንቀቁ ብለዋል። ይህ ማለት ነቢዩ ዓለይሂ ሰላቱ ወሰላም ወደ ሐራም ነገር እንዳይወስዷችሁ ማለት ነው። ዱንያንን ተከትላችሁ፣ ዱንያ ጣፋጭ ናት፣ ብልጭልጭ ናት። ከተከተላችኋት ገደል ነው የምታስገባችሁ። ከዛሊከ ሴትም ልጅ ምን ታደርጋችኋለች? እናንተ ጠንካራ የነበራችሁትን ደግሞ ታታላችኋለች። በእሷ እንዳትታለሉ፣ ወደ ሐራም ገብታችሁ አኽራችሁን እንዳታጡ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በተለያየ ሐዲስ ስለ ዱንያ ደካማነት አኺራ ደግሞ ትልቅ አገር እንደሆነች ነግረውናል። ስለዚህ ዱንያችንን ልናሳምር እንደምንሮጠው ሁሉ አኽራችንን ለማሳመር ጥረት ማድረግ አለብን ማለት ነው። አቢ ሰዒድ ኹድሪ ረዲየላሁ ተዓላ አንሁ በተናገሩት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? إن مما أخاف عليكم من بعدي ما يفتح عليكم من زهرة الدنيا وزينتها። እንግዲህ እኔ በእናንተ ላይ ከምፈራው ነገር ትልቁ አስፈሪው ነገር አሉ ወደፊት አላህ በእናንተ ላይ የሚከፍተው ዱንያ ነው። ዱንያን ይከፍትላችኋል። ይሄ እንግዲህ ለማን እየተነገራለው? ለሰሃቦች። ሰሃቦች ማን ናቸው? አላህ ረዲየላሁ አንሁም ወረዱ አንሁ፣ እነዛ አላህ የወደዳቸው ሰሃቦች ናቸው። ምናልባት ዱንያን አላህ ይከፍትላችሁና የዱንያ ጣፋጭነቷ፣ አረንጓዴነቷ፣ ብልጭልጭነቷ፣ የዱንያ ጌጣጌጥ እንዳያታላችሁ ነው የምፈራው። ልክ እነዛ በሌላ ሐዲስ ላይ እናንተን እኮ ዱንያን ዛሬ ድህነትን አልፈራላችሁም፣ ዱንያን ታገኟታላችሁ። ነገር ግን ከእናንተ በፊት የነበሩትን ሰዎች እንዳጠፋቻቸው እናንተንም እንዳታጠፋችሁ ነው የምፈራላችሁ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ዱንያን በስርዓት መጠቀም አለብን። በአግባብ መጠቀም አለብን። ዱንያችንን ልክ ለአኺራችንንም መዋል አለብን። ከነገ በኋላ፣ ከነገ ከዛ በኋላ እያል ጊዜያችንን በአግባብ ማሳለፍ የለብንም። አላህ ስብሓነ ወተዓላ የሰጠንን ጊዜ በአግባብ መጠቀም አለብን ይላል አላህ። ዘርሁም የእኩሉ ወየተመተዑ ወዩልሂሙል አመሉ ፈሰውፈ ያዕለሙን ብሏል። ተዋቸው ይብሉ ይጠቀሙ፣ ነገ ደግሞ ምኞታቸው የት እንደሚያደርሳቸው እናያለን ይላል። ስለዚህ ምኞት የትም አያደርስምና ወደ አላህ ስብሓነ ወተዓላ መመለስ ትልቁ እድሉና chance ኡ እሱ ነው። ወደ አላህ ልንመለስ ይገባል። አላህ እኔም በተናገርኩት እንግዲህ እኛም አዳማጮቻችን በሰማችሁ ተጠቃሚ አላህ አድርገን። መርሃባ። እንግዲህ የዛሬው ፕሮግራማችን በአላህ ስብሓነ ወተዓላ ፍቃድ በዚህ ይጠናቀቃል። አላህ ስብሓነ ወተዓላ መልካሙን ተናግረው እንግዲህ ከሚጠቀሙት ሰዎች አላህ አድርገን። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ዳዕወቱል አንቢያ፣ የነቢያት ጥሪ በሁሉም ቦታ ጊዜና ሁኔታ።